የፌዴራል የከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ በ2013 ያከናወናቸውን ስራዎችና የ2014 የስራ ዘመን እቅድን እንቃኛለን። የከተሞች የመሬት መረጃ አያያዝን ለማዘመንና ሀገራችን ከመሬት ዘርፍ ማግኘት የሚገባትን ገቢ እንድታገኝ ለማስቻልም በ2013 ዓ.ም. 350 ሺህ ይዞታዎችን አረጋግጦ ለመመዝገብ ታስቦ 196,436 ይዞታዎችን መመዝገብ ተችሏል። ይህም ተቋሙ ከባለፉት ዓመታት አንጻር የተሻለ አፈጻጸም እንዲኖሩ አድርጎታል።
ባለፉት ዓመታት በጣም ትኩረት ሰጥተን እየሰራን የነበረው ተቋሙን የማደራጀት ነው። በፌዴራልም በክልልም በከተሞችም ድጋፍ እየሰጠን የኤጀንሲው ተቋም ተደራጅቶ ወደ ስራ እንዲገባ እና በዘርፉ ያሉትን ችግሮች መቅረፍ የምንችልበት ሁኔታ ማመቻቸት ላይ ነበር ትኩረት ሰጥተን እየሰራን የነበረው። ስለዚህ ክንውናችን አመራሩ እና ባለሙያው ተደራጅቶ ከሰራ፣ ተቀናጅቶ ከሰራ በዚህ ዘርፍ ያለውን በጣም ውስብስብ ችግር ማቃለል እንደሚቻል ዘንድሮ ያሳየን ነው። አጥጋቢ ነው ባይባልም ስራውን መስራት አይቻልም ተብሎ ሲታሰብ የነበረው መስራት እንደምንችል ያሳየን የሚያበረታታ ውጤት ነው ማለት ይቻላል።
መረጃው በሲስተም የታገዘ ለማድረግም 126,138 ይዞታዎች ተረጋግጠዋል። ከባለፈው ዓመት ጋር ተደምሮ 156,318 ይዞታዎች ወደ አገልግሎት እንዲገቡና ከተሞች የተሻለ ገቢ እንዲሰበስቡ ማድረግ ተችሏል። ስራውም የተገልጋዩን እርካታ ባሟላ መልኩ መከናወን ስላለበት ለትግበራ አጋዥ የሆኑ ባለሙያዎችን አቅም የማሳደግ ስልጠናዎች ተሰጥቷል። የግንዛቤ ፈጠራና ስራውን በተሻለ ደረጃ ለመምራትም አዋጅና መመሪያን በድጋሚ የማሻሻል ተግባርም ተከናውኗል።
ይህ ስራ ለሀገራችን አዲስ ነው። እንደ ሀገርም ገና 5-6 ዓመታችን ነው ስራውን ከተጀመረ። ስለዚህ ይህንን ስራ ሊሰራ የሚችል፣ ሊሸከም የሚችል አመራርና ባለሙያ መፍጠር ስላለብን በዋነኝነት በሁለት ጉዳዮች ላይ basically አንዱ በህግ ማዕቀፎቹ ላይ የኤጀንሲው ስራ ከአዋጅ ጀምሮ እስከ manual፣ ደንቡ መመሪያ ተብሎ እስከ manual ያሉትን ማሰልጠን አለብን። እነዚህ ስልጠናዎች ተሰጥቷል። ወደ 600 አቅደን ባለሙያዎች ለመስጠት አቅደን 753 ለሚሆኑ ባለሙያዎች ስልጠናው ተሰጥቷል። ሌላው በጣም important የሆነ አስፈላጊ የሆነ ስልጠና በቅየሳና ካርታ ዝግጅት የሚሰጥ ስራ ነው። ይህ ስራ በንጽጽር ስታይ የስልጠና ረጅም ጊዜ ነው። ወደ 27 28 ቀናት የሚወስድ ነው። ከተለያዩ ዩኒቨርሲቲዎች ጋር የምንሰጣቸው ስልጠናዎች ናቸው። 680 አቅደን 805 ባለሙያዎች በዚህ ላይ ሰልጥነዋል። የህግ ማዕቀፎቹን የማሻሻል ስራ ነው። አዋጁ፣ ደንቡ፣ መመሪያዎቹ፣ standard manual የምንላቸው ከዚህ በፊት ስራ ላይ ያሉ ናቸው፣ በሚመለከታቸው አካላት ጸድቀው ማለት ነው። ነገር ግን ደግሞ ወደ ተግባር ስንገባ የታዩ ክፍተቶች አሉ። እነዚህን ክፍተቶች ለማሻሻል እንደገና የመከለስ ስራዎች ተሰርቷል። ስለዚህ አዋጁም ለሚመለከተው አካል ቀርቦ ለማጽደቅ እየተጠባበቅን ነው። በተመሳሳይ አዋጁ ከጸደቀ በኋላ ደግሞ ደንቦቹም በሚመለከተው ክፍል ጸድቆ ወደ ስራ የምንገባበት ሁኔታ ይመቻቻል ማለት ነው። በነገራችን ላይ ይሄ አዲስ አይደለም፣ ስራ ላይ ያለ ነው። ነገር ግን በተወሰነ ደረጃ መሻሻል ያለባቸው ተግባራት አንቀጾች ስላሉ እነሱን አሻሽለው ወደ ተግባር ለመግባት ነው።
በዘንድሮ የስራ አፈጻጸም ከዚህ በፊት በሰፊው ይስተዋል የነበረውን በመሬት ዙሪያ የሚሰሩ ተቋማት ተግባብቶ የመስራት ችግርም ያስተካከለ ነበር።
በክልል ደረጃም በከተማ ደረጃም የተሻለ ሁኔታ አለ። አንዳንድ ከተሞች ስራውን በባለቤትነት ይዘው የሚመሩ ከንቲባዎች አሉ። ይህ ላለፉት 2-3 ዓመታት ያልነበረ ነው እውነቱን ለመናገር። ስለዚህ መሻሻል አለ የሚለው የሚያግባባ ነገር ሆኖ ነገር ግን ወጥ አይደለም። ከተሞች አሁንም ተመሳሳይ አይደለም። በአንድ ክልል ብዙ ከተሞች አሉ። በክልል ውስጥ ያሉ ከተሞች እኩል ትኩረት ሰጥቶ እየተንቀሳቀስ ነው ብሎ መናገር አይቻልም። በእርግጥ ይሄ በአንድ የሚመጣ ነገር አይደለም። ቀጣይ ትኩረት የሚፈልግ ስራ የሚፈልግ ነው። የአመራሩ ትኩረት ለማንኛውም ስራ በጣም ወሳኝ ሚና አለው። ለዚህም ስራ ወሳኝነት ስላለው ወደፊት ወደ አንድ ሁሉም ለዚህ ዘርፍ ትኩረት ሰጥቶ እንዲመራ የማድረግ ስራ የሚሰራበት ሁኔታ እንፈጥራለን ብዬ ገምታለሁ። ግን የዘንድሮ አፈጻጸምም ቢሆን በጣም የተሻለ ነው ማለት ይቻላል።
በ2013 የከተማ መሬትን መዝግቦ ዘመናዊ የሆነ ግልጋሎት የመስጠት ተግባር የተሻለ ቢሆንም በቀጣይ መስተካከል ያለባቸው ነገሮች አሉ ሲል አስቀምጧል።
የመሬት ስራ፣ መሬትን የመምራት የማስተዳደር ስራ ብዙ ችግሮች የምንፈታበት ስራ ነው። የከተማው ገቢ የሚያድግበት፣ በዘርፉ ያሉት መልካም አስተዳደሮች የሚቀረፉበት እና ባለሙያውም አመራሩም መሬቱን በትክክል አውቆ የሚመራበት ስራ ነው። ይህ ስራ ደግሞ ትኩረት ማግኘት አለበት። ስለዚህ የአመራሩና የባለሙያው ቅንጅታዊ አሰራርና ትኩረት ማሳደግ መቻል አለብን። አንዱ እያጋጠመን ያለው ክፍተት ይሄ ስለሆነ እዚህ ላይ ትኩረት አድርገን መስራት አለብን። ሌላው ጠንካራ ተቋም የመፍጠር ጉዳይ ነው። ያለ ጠንካራ ተቋም institution ሳይገነባ ስራ መስራት አንችልም። ስለዚህ ይህንን ለመገንባት መስራት አለብን። ይህ የሚገነባው ደግሞ በአመራሩ ነው። አመራር ካመነ ባጀት ይኖራል። አመራር ካመነ የት ቁጭ ብሎ እንደሚሰራ መወሰን ይቻላል። ባለሙያ ማግኘት ይቻላል። ስለዚህ አመራር ማመን አለበት። ጠንካራ ለሙያው ቅርብ የሆኑ ሰዎች እና ባለሙያዎች ደግሞ መገኘት አለባቸው። ይህ ከተማዋ ላይ ከሞላ ጎደል ሊያሰራ የሚችል ተቋም መፍጠር አለብን የሚል ሌላው ትኩረታችን ነው።
በተለይም ከተሞች ሕጋዊ ካዳስተርን ከመተግበራቸው በፊት ፋይል የማደራጀትና ተገቢ የሆነ ግብአትን ከማሟላት አኳያ ሰፊ ክፍተቶች ታይተውባቸዋል።
ቀጥታ ወደ ስራ ከመግባታችን በፊት የቅድመ ዝግጅት ስራዎች በጣም ያስፈልጉናል። ከቅድመ ዝግጅት ስራዎች ደግሞ በጣም ዋነኛው ቅድም ያልኩት ተቋም ከተደራጀ በኋላ ፋይሎችን የማደራጀት ስራ ነው። ፋይሎች ሳይደራጁ በበቂ ሁኔታ ወደ ማረጋገጥ እንገባለን ብሎ መናገር አይቻልም። ስለዚህ ፋይሎች በተገቢው መልኩ ተደራጅተው ለማረጋገጡ ስራ ready የሚሆኑበት ሁኔታ መፍጠር አለብን። ይህንን ለማድረግ ደግሞ ቅድም ያልኩት የቅንጅታዊ አሰራራችን ማጠናከር አለብን።
ሌላኛው ዋነኛው ችግር በየከተሞች የምንሄድበት ጊዜ ይህን ስራ መስራት የሚያስችል ጠንካራ አደረጃጀት የለም። So ጠንካራ አደረጃጀት ማለት እንግዲህ የተፈጠረ አደረጃጀት አለ። So እዛ አደረጃጀት ውስጥ ብቃት ያላቸው ባለሙያዎች ወደዚህ ስራ እንዲገቡ የማድረግ ስራ መስራት ያስፈልጋል። So ከዚህ አንጻር ያው ክልሎች ለሰራተኛ ቅጥር የሚሆን በቂ በጀት መመደብ መቻል አለባቸው። ሌላኛው እንግዲህ በዚህ ዓመት አንዱ expect የምናደርገው በሁሉም ከተሞች ላይ ቢያንስ ምቹ የሆነ የስራ ቦታ ማመቻቸት መቻል አለባቸው። በአብዛኞቹ ከተሞቻችን በምንሄድበት ጊዜ ፋይል አደራጅቶ ለማስቀመጥ then ከዛ ለመዝገብ እና ቀጥሎ የመጡትን አገልግሎቶች መስጠት የሚያስችል ምቹ የስራ ቦታ የላቸውም። ያን ምቹ የስራ ቦታ ማዘጋጀት መቻል አለባቸው። ከዛ በተጨማሪ እኛውን ገዝተን የምንሰጣቸው የ network infrastructure ኦች አሉ። እነዚህ የ network infrastructure ኦች install የምናደርግበት በቂ የ data ማዕከል መሆን የሚችል የህንፃ ግንባታ ቦታ ማዘጋጀት መቻል አለባቸው።
በ2013 የታዩ ችግሮችን ለመፍታትና በ2014 የከተሞች ይዞታን በመመዝገብ ወደ ዘመናዊ የመሬት መረጃ ስርዓት ለማስገባት ሰፋ ያለ እቅድ ተይዟል። በቀጣይነትም የቅየሳ ስርዓቱን ከቤት ለቤት ወደ አየር በረራ ለማሸጋገርም እየተሰራ ይገኛል።
ዋነኛ የትኩረት አቅጣጫችን አድርገን የምንወስደው ከዚህ በፊት ስንሰራ ከነበረበት መንገድ በተለየ መንገድ ስራውን መስራት አለብን ብለን ነው እያሰብን ያለ ነው። ከዚህም አንጻር አንዱ የቅየሳ መረጃዎችን ወይም የቤት ለቤት መረጃዎችን የምንሰበስብበትን ዘዴ መቀየር አለብን። ከዚህ በፊት የቤት ለቤት ቅየሳ ነበረ የምናደርግ የነበረው። አሁን ግን በተወሰኑ በተመረጡ ወደ 16 አካባቢ የሚጠጉ ከተሞች ላይ የአየር ላይ የፎቶ መረጃን በመጠቀም የይዞታ የቅየሳ መረጃዎችን የመሰብሰብ ስራ እንሰራለን በሚል ባለፈው ዓመት ወደ 25 የሚጠጉ ከተሞችን የአየር ፎቶቸውን update የማድረግ ስራ ተሰርቷል።
ከዚህም ውስጥ almost ወደ 14 አካባቢ የሚሆኑት ደግሞ የቦታ ትክክለኝነት ማረጋገጫ ወይም የ positional accuracy የምንለው ስራ ተሰርቷል። Most likely በመጀመሪያው ሩብ ዓመት ደግሞ የቀሩት 9 አካባቢ የሚጠጉ ከተሞች ደግሞ እንደዚሁ ይጠናቀቃል ተብሎ ነው የሚታሰበው። So እነዚህን የአየር ላይ መረጃዎች ከዚህ በፊት አብዛኞቹ ከተሞች ላይ የተነሱት የአየር ላይ መረጃዎች 5 ዓመትና ከዛ በላይ የሆናቸው መሆናቸው ምክንያት አሁን በከተሞቹ ያለውን ነባራዊ ሁኔታ በትክክልም ገጽታቸውን የማያሳይ ከመሆኑ ጋር ተያይዞ ያንን ተጠቅሞ ይዞታ ለማረጋገጥ የምንሄድበት መንገድ በተወሰነ መልኩ ክፍተት ነበረው። እሱ አንዱን ክፍተት ለይተን ባለፈው ዓመት ያስበረርናቸው የአየር ላይ የፎቶ መረጃዎች ለዚህ ዓመት ግብአት ሆነው የተሻለ ስራ መስራት እንችላለን ብለን እያሰብን ያለ ነው።
በ2013 በነበረው የስራ አፈጻጸም በቀጣይ ተጠናክሮ መቀጠል አለበት ከተባሉ ተግባራት መካከል አንዱ የባለሙያዎች ስልጠና ነበር። በ2014ም በሰፊው ከተያዙ እቅዶች ተርታ ተቀምጧል።
በስልጠና መፍታት አለብን በሚል በዚህ ዓመት ከኢትዮጵያ ጂኦስፓሻል ኢንስቲትዩት ጋር በመተባበር የዚህ photogrammetric method ን በመጠቀም ይዞታ ለማረጋገጥ የሚያስፈልጉ ስልጠናዎችን እንሰጣለን። ከዚህ በተጨማሪ ከተለያዩ ዩኒቨርሲቲዎች ጋርም በተመሳሳይ ሁኔታ በመተባበር ይህን ስራ ማሳካት የሚያስችሉ ስልጠናዎች እንዲሰጡ እንፈልጋለን። ከዚህ በተጨማሪ ከዚህ ዓመት በፊት በሰራናቸው የስልጠና ስራዎች የነበሩ ጉድለቶቻችንን በተመሳሳይ መልኩ ለመገምገም ሞክረናል። በአብዛኛው ያገኘነው feedback ስልጠናዎቹ ጥሩ ናቸው፣ ግን ተግባር ተኮር ካለ በተለይ በዩኒቨርሲቲዎች የሚሰጡ ስልጠናዎች ተግባር ተኮር ካለመሆናቸው ጋር ተያይዞ በተጨባጭ በየከተማችን በምንመለስበት ጊዜ ስራ መስራት የምንችልበትን አቅም የፈጠረ አይደለም የሚል የሚነሱ issue ዎች ስለነበሩ በዚህ ዓመት ከዩኒቨርሲቲዎችም ጋር ከኢትዮጵያ ጂኦስፓሻል ኢንስቲትዩትም ጋር በመተባበር የምንሰጣቸው ስልጠናዎች ላይ more of ተግባር ተኮር እንዲሆኑ፣ ተግባር ተኮር ከመሆኑም አልፎ ደግሞ ስልጠና የሚሰጡ ዩኒቨርሲቲዎች ባሉባቸው ከተማዎች ያሉ ተጨባጭ መረጃዎችን በመጠቀም በነዛ ከተሞች ውስጥ ካሉ ምዝገባ ጽሕፈት ቤቶች ጋር በጋራ መተባበር አንድም ስራም እንዲሰራ ከዛም ደግሞ የስልጠና ቦታም እንዲሆን የማድረግ ስራ እንሰራለን ብለን እያሰብን ያለ ነው። ከጂኦስፓሻልም ጋር በተመሳሳይ መልኩ ስልጠና የምንሰጣቸው ባለሙያዎች እንደዚህ በተመሳሳይ መልኩ የአንድ ከተማ መርጠን እዛ ከተማ ላይ ስልጠናም እየተሰጠ practically ስራውም እየተሰራ እንዲከናወን ጥረት እያደረግን ነው ያለ ነው።
የመሬት መረጃ ስርዓትን ማዘመን ሲባል የሲስተም ስርዓቱን በተጠናከረ መልኩ መዘርጋት ሲሆን ይህንንም ወደ ተግባር ለመቀየር ሰፊ ቅድመ ዝግጅት ተደርጓል።
የለማውን በኢንሳ የለማውን system ተጠቅሞ ይዞታ የመዝገብና አገልግሎት የመስጠት ስራችን ፓይለት በሚደረጉ ስድስት ከተሞች ላይ ነበር እስካሁን ድረስ ሲሰራ የነበረው። አሁን final testing ኡ አልቆ ይሄን በተጨማሪ ሌሎች 19 ከተሞች ላይ የተገዙትን የ network infrastructure ባለፈው ዓመት አንዱ በጥሩ ሁኔታ ያሳካ ነው። ለ19 ከተሞች የሚሆን የዚህ network infrastructure ግዢ ፈጽመናል። So እነዚህን የ network infrastructure ኦች configure አድርገን በየከተሞቹ ካስቀመጥን በኋላ then የለማውን system በእነዚህ ቦታዎች ላይ በእነዚህ ከተሞች ላይ በመጫን ይዞታዎች በ system እንዲመዘገቡ ከዛ አገልግሎትም እንዲሰጥ የማድረግ ስራ እንሰራለን ብለን ነው የምናስበው። ይህ እንግዲህ አንዱ በ system መመዝገባችን የምንሰራውን ስርዓት ጥራት የምናረጋግጥበት ነው። ምክንያቱም system ኡ የመጣለትን መረጃ በሙሉ አይቀበልም። So ጥራት ያለው መረጃ መሆን መቻል አለበት በ system ለመመዝገብ። So ከዚህ በፊት መዝግበናል የምንላቸው መረጃዎችን ወደ system የማስገባት then በዛ ደግሞ የተፋጠነ አገልግሎት ለመስጠት የምንሰራው ስራ አንዱ በዚህ ዓመት shift እናመጣበታለን ብለን የምናስበው ስራ ነው።
በክልል ከተሞች ደረጃ የሚታየውን የስራ አፈጻጸም ክፍተት ለማስተካከልና የውድድር መንፈስን ለመፍጠርም አዲስ የምዘና ስርዓት እንዲዘረጋ ይደረጋልም ተብሏል።
ከዚህ በፊት ከተሞች ለዚህ ስራ በቂ ትኩረት አይሰጡም። ከዛ በተጨማሪ በዚህ በ World Bank የሚደገፍ የ UIDP ፕሮግራም አለ። So በዚህ UIDP ፕሮግራም ውስጥ ይሄ ስራ ከውጤት ጋር እንዲተሳሰር የማድረግ ስራ እንሰራለን። UIDP normally ያው result based የሆነ assessment የሚሰራበት ስለሆነ ከዚህ በፊት የመሬት ልማት management የሚሰራበት ስራ simply የመሬት ሀብት ቆጠራ የሚል ነበረ። ግን ይሄ የመሬት ሀብት ቆጠራ የሚለው concept በተጨባጭም ዘላቂነት ያለው የመሬት አስተዳደር ስርዓት መገንባት የሚያስችል ነባራዊ ሁኔታን ያልፈጠረ ከመሆኑ ጋር ተያይዞ አሁን ፋይል ማደራጀት፣ ይዞታ ማረጋገጥ፣ መመዝገብና አገልግሎት መስጠት ጋር እንዲተሳሰር አድርገናል። So ከተሞች በሰሩት መጠን reward የሚደረጉበት፣ ባልሰሩት መጠን ደግሞ penalize የሚደረጉበት ስርዓት ተዘርግቷል።
በዚህ ሂደት እንግዲህ የከተማው ምክር ቤትም ከንቲባ ኮሚቴም አጠቃላይ ይህን ስራ የሚሰራም ለዚህ ስራ ትኩረት ሰጥቶ እንዲሰራ አንዱ የሚመዘንበት መስፈርት ሆኖ ስለመጣ ከተሞችም በተጨባጭ ከዛ የሚገኘውን ተጨማሪ ሀብትም resource ም ተጠቅመው ስራውን በተሻለ ደረጃ ይሰሩታል በሚል ታሳቢ ነው።
ህጋዊ የካዳስተር ስርዓት በተገበረባቸውና ወደ አገልግሎት አሰጣጥ ስርዓት ውስጥ በገቡ የከተሞች አመራሮች ላይ ሰፋ ያለ የግንዛቤ ፈጠራ በመስራትም በ2014 ዓ.ም የተሻለ ቀልጣፋ አገልግሎት ለመስጠት እየተሰራ ይገኛል።
በዚህ ዓመት የምንሰራቸው ስራዎች ላይ በተጨባጭም በክልሎቻቸው የሚገኙ ከተሞችን politically የመደገፍ፣ በቂ ሀብት የመመደብ፣ ጠንካራ መዋቅር የመፍጠር ስራ መስራት አለባቸው ብለን እናስባለን። አንዱ የዚህ ስራ ችግር ያው ከዚህ በፊትም ስናነሳ እንደነበረው የቅንጅት ችግር ነው። So ነባሩ የመሬት ልማት ማኔጅመንት አገልግሎት የሚሰጡ ተቋማት፣ then በየከተሞቹ ያሉ የፕላን ተቋማትና ምዝገባ ጽሕፈት ቤቶች ተቀናጅተው ካልሰሩ በስተቀር በአብዛኛው በቅድመ ዝግጅት ወቅት መከናወን ያለባቸው ስራዎች መሰራት አይችሉም። So በዚህ ዓመት አንዱ ከክልሎች የምንጠብቀው ይህን ስራ መምራት የሚችል በየከተሞቹ አማካሪ ኮሚሽን እንዲቋቋም የማድረግ ስራ ነው። So ይሄ አማካሪ ኮሚሽን በዚህ ስራ ላይ ያሉ ሁሉንም ባለድርሻ አካላት አቅፎ የሚይዝ አማካሪ ኮሚሽን ከመሆኑ ጋር ተያይዞ ስራዎቹን ቢያንስ በየወሩ አንድ ጊዜ በጋራ እየገመገሙ፣ ያጋጠሙ ችግሮችን እየፈቱ፣ ቀጣይ አፈጻጸም አቅጣጫዎችን እየሰጡ ከመሄድ አንጻር የነበረውን ክፍተት ክልሎች በራሳቸው መንገድ ተከታትለው ይፈቱታል ብለን እናስባለን። አምና በተወሰነ መልኩ የተሻለ ስራ ነበረ።
ከመሬት ጋር በተያያዘ በርካታ የገቢ ምንጮች አሉ። እነዚህ የገቢ ማስገኛ ዘርፎችን በተጠናከረ መልኩ እንዲቀጥሉ ደግሞ ፋይል የማደራጀት ስራው ተጠናክሮ መቀጠል ይኖርበታል። ይህንንም ከግብ ለማድረስ ከአጋር ተቋማት ጋር የመስራት ቅድመ ዝግጅት ተጠናቋል።
በአብዛኛው እንግዲህ በከተማ ደረጃ ከሚሰበሰቡ የገቢ ርዕሶች ውስጥ 60% የሚሆነው ገቢ የሚመነጨው መሬትና መሬት ነክ ጋር ተያይዞ ካሉ አገልግሎቶች ነው። ስለዚህ የከተሞችን የገቢ አቅም እናሳድጋለን ብለን የምናስብ ከሆነ በተጨባጭም ይህ ስራ በተዋጣለት መልኩ እንዲሰራ ማድረግ ያስፈልጋል። በአንዳንድ ከተሞች ላይ በጣም አነስተኛ የሆነ በጀት መድበው ግን የተመደበላቸውን 10ና 20 እጥፍ የሚሆን ገቢ መሰብሰብ የቻሉ ከተሞች አሉ። ስለዚህ ዛሬ ክልሎችም ከተማ አስተዳደሮችም ተቸግረውም ቢሆን ካላቸው ሀብት ላይ በቂ ሀብት ለዚህ ስራ ቢመድቡ በቂ return ያለው ስራ ነው። ከዚህ ከአገልግሎትም አጠቃላይ ከመሬት ጋር ተያይዞ ከሚሰሩ ስራዎች ጋር የሚሰበሰበው ገቢ ከፍተኛ ከመሆኑ ጋር ተያይዞ ለቀጣይ ዓመታትም በቂ በጀት ለመመደብ የሚያስችል አቅም የሚፈጥር ስለሆነ በዚህ ዓመት የተሻለ ስራ መስራት የሚቻልበትን በጀት ይመድባሉ ብለን እናስባለን።